الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አድራሻ አዲስ አበባ ዓለም ባንክ ስልጤ ሰፈር ከፉርቃን መስጂድ ጎን ለጎን እንገኛለን። ለበለጠ መረጃ በስልክ ቁጥር በ0911 42 94 64፣ በ0942 66 66 16 ይደውሉ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ሙእታ የተወሰነ እስቲ ስለዚህ ቂሳ እንተዋወቅ ኢንሻአላህ። ቢዕተቱ ሙእና هي كانت بالقرب من البلقاء على مرحلتين من بيت المقدس። አሁን ኦርዶን በመባል የምትታወቀው የሆነችው ማለት ክርካው هكذا እሷ ሙሐፈዛ ላይ የምትገኝ የሆነች ናት። ብቻ ኦርዶን የታወቀ ነው፣ ለእኛ እሱ ይቀለናል። ኦርዶን የሚለው ነገር ላይ የታወቀ ስለሆነ ማለት ነው። ولما كان في جماد الأولى من سنة 8 እንዳሳለፈው ኪታባችሁ ላይ ስምንተኛው ዓመት ጅማድ الأولى። ጅማድ ማለት ከወር ያኒ ከወራቶች ስም አንዱ ነው። ጅማድ الأول፣ ጅማድ الثاني፣ ልክ ረቢዕ الأول፣ ረቢዕ الثاني እንደሚባለው ማለት ነው። ወይም ሸዋል እንደሚባለው ወይም ረመዳን እንደሚባለው፣ ዙልሒጃ፣ ዙልቅዕዳ፣ ብቻ ስምንተኛው ወር ነው። بعث صلى الله عليه وسلم الأمراء إلى مؤنة። ወደ ሙእና የአላህ መልእክተኛ ኡመራዎችን ላኩ፣ አሚሮችን ማለት ነው። ከተከታዮች ጋር፣ ተከታዮቹ ብዛቱን ይጠቅሰዋል። የተላኩበት ምክንያት ሰነት 8፣ ስምንተኛው ዓመት ከሂጅራ አማ አራተኛ ወር ነው። የአላህ መልእክተኛ ላኩ ጀማዎችን፣ ጀይሾችን ሊበቀሉ ገዳዮቻቸውን ማለት ነው። ليأخذوا بثأر من قتل هناك من المسلمين. فأمر على الناس مولاه زيد بن حارثة رضي الله عنه። ጀይሾችን የአላህ መልእክተኛ ሲልኩ አሚር አድርገው የላኩት የአላህ መልእክተኛ ከባርነት ነፃ የወጡትን ነው። እሱም ማን ነበር? ዘይድ ብኑ ሃሪሳ መውላህ ይባላል። ከዛም ምን አሉ የአላህ መልእክተኛ? إن قتل زيد فجعفر بن أبي طالب፣ ዘይድ ከተገደለ ጃዕፋርን አሚር አድርጉ አሉ። ጃዕፋር ማለት የታወቀ የሆነ የአቡ ጣሊብ ልጅ፣ የረሱል ሰለም ያጎታቸው ልጅ። فإن قتل جعفر فعبد الله بن رواحة። ስንት ሰዎችን አሚር አድርገው ላኩ? ሶስት ሰዎች። ያኒ ሶስቱን አንድ ላይ ሳይሆን بمعنى ሶስታችሁም አሚር ሆኑ ማለት አይደለም። ቁዋ አይኖርም። አንድ ጀይሽ ላይ ሶስት አሚር አድርገው ከላኩ ያ ሐሳብ ይኖረዋል፣ ይሄ ሐሳብ ይኖረዋል፣ ያም ሐሳብ ይኖረዋል። በዚህ ሐሳብ ምክንያት ልዩነቶች ሊከሰቱ ይችላሉ። ላኪን የአላህ መልእክተኛ ምን አሉ? ዘይድ ብኑ ሃሪሳ እስካለ ጊዜ ድረስ እሱን ታዘዙት። እሱ ከተገደለ፣ ድንገት ከተገደለ ጃዕፋርን አድርጉ፣ እሱም ከተገደለ ደግሞ አብዱላህ ብኑ ረዋሃ። ስለዚህ እዚህ ጋር ምን ፋይዳ ትይዛላችሁ? في غزوة مؤنة ቂሳው እነዚህ ሰሃቦች ብዙ ቦታ ላይ ይጠቀሳሉ። እዛ ቦታ ላይ ነው ማለት ነው። እንደገና የአላህ መልእክተኛ ሶስት ሰዎችን አሚር አድርገዋል። አንደኛው ሲሞት አንደኛው፣ አንደኛው ከሞተ አንደኛው፣ በዚህ መልኩ ተጓዙ አሏቸው። فخرجوا في نحو من 3000። ሰሃባዎች ስንት ሆነው ወጡ? 3000 ጀማዓዎች ሆነው ወይም እዛ አካባቢ የደረሱ ማለት ነው። ማሻአላህ ከሌላ ጊዜዎች የተለዩ ነበሩ። አሁን ይሄ ሰሪያ ይባላል። የአላህ መልእክተኛ መካ ላይ ወይ መዲና ላይ ሆነው ሲልኩ፣ አማ ራሳቸው ሲወጡ ምን ይሆናል? ገዝው። ሁነይን ላይ ወጥተዋል ራሳቸው፣ ገዝው ይባላል። ይሄ ዘመቻ ለሁነይን ሙቀዲማ ነው። طيب 3000 ሆነው ወጡ። وخرج صلى الله عليه وسلم معهم طبعا وهذا كذلك وخرج صلى الله عليه وسلم معهم يودعهم إلى بعض الطريق። የአላህ መልእክተኛ አብረዋቸው ወጡ። ያኒ ዘመቻው ላይ ሳይሆን የተወሰነ መንገድ ቦታ ሊሸኟቸው ማለት ነው። ወጡ፣ ሸኟቸው። ዑርዋ ኢብኑ ዙበይር እንዳስተላለፈው قال بعث رسول الله صلى الله عليه وسلم بعثة على مؤنة في جماد الأولى أو الأول سنة 8 واستأمل عليهم زيد بن حارث وقال إن أصيب زيد فجعفر بن أبي طالب على الناس، أي أمير ይሆናል።
فإن أصيب جعفر فعبد الله بن رواحة على الناس። እሱም ከተገኘ ከተገደለ አብዱላህ ብን ረዋሃ። ሰፈር ታውቃላችሁ አይደል? ጀይሽ ሆነ ስትወጣ አይደለም ሰፈር ሆነ ስትወጣ ራሱ ሶስት ከሆንክ ግድ ይልሃል። አንደኛው አሚር መሆን አለበት። ካለበለዚያ ሸይጣን አሚር ይሆናል፣ ፊትና ይፈጥራል። ያ አሚር ደግሞ መታዘዝ ግዴታ ነው። እዚህ ቦታ ላይ እንብላ፣ በዚህ አቅጣጫ እንሂድ፣ በዚህ ሰዓት እንስገድ። تأخير تقديم ሊሆን ይችላል። جمع تأخير፣ جمع تقديم። على كل حال ደርሰህ እስክትመጣ ድረስ ግዴታ ትታዘዘዋለህ። አንዳንድ ወንድሞች አሚር ይኑረን ይላሉ። جيد፣ ጥሩ ነገር ነው። መጨረሻ ላይ ግን አይታዘዙትም፣ ጭቅጭቅ ይከሰታል። አሚር أعقل የሆነ አሚር፣ የተሻለ የሆነ አሚር ይመረጣል። ከሁሉም በፊት ሊመረጥ የሚገባው በኢልም ነው። እውቀት ካለው፣ ነገራቶችን በቦታ በስርዓት የሚያስቀምጥ ከሆነ፣ ረዛና ያለው ከሆነ ይመረጣል። ربما የእድሜ ባለቤቶች ብዙ ሊሆኑ ይችላሉ። 50 ሊሆኑ ይችላሉ፣ ወይም ከ10 በላይ ወይም ከ3 በላይ። ግን ሁሉም ትልቅ ናቸው፣ እሱ ትንሽ ነው። ላኪን ብስለት አለው፣ እውቀት አለው፣ አሚር ይደረጋል። እነዛ እድሜ ያላቸው ሰዎች ሊስቱ ይችላሉ። እጅቲሃድ ነው። እነሱ ዝም ብለው በራሳቸው ባላቸው ይሄ ቢሆን ችግር የለውም ከልምድ አንጻር። አማ እውቀት ያለው በእውቀት ነው የሚያስቀምጠው። ሼክ ሰሊም ረሕመቱላህ ዐለይሂ ምን አለ? ፈተጀሀዘ ናስ፣ ሰዎች ተዘጋጁ። ወንድሞች ቀስ ብለን እንድንሄድ ይፈልጋሉ ሲራ ላይ። ለዛም ነው ኢንሻአላህ ትላንት ፈጥነናል የተወሰነ እንክሳቸዋለን። ሰዎች ወጡ። ثم تهيأوا للخروج፣ ከዛ በኋላ ለመዝመት ተዘጋጁ። የአላህ መልእክተኛ ትእዛዝ አስተላልፈዋል። ዝግጅት ላይ ናቸው። هم 3000 فلما حضر خروجهم፣ يعني መውጣት ጊዜያቸው ሲደርስ ودع الناس أمراء رسول الله صلى الله عليه وسلم وسلموا عليهم። ሰዎች የአላህን መልእክተኛ አሚሮች መሸኘት ጀመረ፣ ጦሩን ማለት ነው። አሚሮቹን ሰላም አለይኩም ይሏቸዋል፣ ይጨብጧቸዋል፣ የመሳሰሉት የመሰናበቻ ንግግር። فلما ودع عبد الله بن رواحة مع من ودع من أمراء رسول الله صلى الله عليه وسلم بكى። ይህ ትልቅ ሰሃቢ እነዚህን ኡመራዎች በሚሰናበት ሰዓት አለቀሰ። አብዱላህ ብን ረዋሃ ምን አድርገው ልከውታል? የአላህ መልእክተኛ እዚህ ቦታ ላይ አሚር ነው። አለቀሰ። فقالوا ما يبكيك يا ابن رواحة፣ ይህ ሶስተኛው አሚር ነው። ያ ከተገደለ ያ ከተገደለ ያ ከተገደለ የተባለው ምንድነው የሚያስለቅስህ አንተ የረዋሃ ልጅ አሉት። ከዚህ የምትረዳው አንድን ሰው ወደ አባቱ ነው የምታስጠጋው፣ የከሌ ልጅ ወይላ አባት እያለ ወደ እናቱ አታስጠጋውም፣ የከሊት ልጅ። ኢላ የዚና ልጅ ከሆነ አባቱ በህይወት ቢኖርም አባት አይደለም፣ ወደ እናቱ ይጠጋል። እከሌ የከሊት ልጅ። ወይም አባት ካሌለው እንደ ኢሳ ምን ይባላል? ኢብኑ መርየም። ወይላ የዚና ልጅ አልወለዱ ሊልፊራሽ፣ ኒካህ ማሰር አይችልም፣ ወልይ መሆን አይችልም። ወደሱም መጠጋት አያስፈልግም። ሐታ ኒካዋን ቃዲ ነው የሚያስርላት ምንም ስላሌላት ማለት ነው። አላ ኩል ያህል ምንድነው የሚያስለቅሰ የእብን ረዋሃ? ፈቃለ አማ ወላህ ማ ቢ ሁብ ዱንያ ወላ ሰባበቱን ቢኩም፣ እኔ የዱንያ ናፍቆት ይዞኝ አይደለም፣ ከወጣው በኋላ ዱንያ ልታመልጠኝ ነው የሚለው ትካዜ አይደለም፣ ወይም ከእናንተ ጋርም መገናኘቱ ያኒ ቀርቶብኝ አይደለም፣ ያኒ ከወጣው በኋላ ከእናንተ አልገናኝም ማለት ነው የሚል ነገርም አስለቅሶኝ አይደለም አለ። ولكن سمعت رسول الله صلى الله عليه وسلم يقرأ آية من كتاب الله عز وجل يذكر فيها النار وإن منكم إلا واردها كان على ربك حتما مقضيا የሚለውን የቁርአን አንቀጽ ከረሱል ሰለላሁ ዐለይሂ ወሰለም ሲቀሩ ሰምቻቸዋለሁ። ምን ማለት ነው ይሄ የቁርአን አንቀጽ? ማን ይፈስረዋል? ወኢን ሚንኩም ኢላ ዋሪዱሃ፣ የአላህ መልእክተኛ ስለ ጀሃነም እየተናገሩ ይህንን ጠቀሱ። ሃባ እስማኤል አህሰንት። ወኢን ሚንኩም ኢላ ዋሪዱሃ፣ ከእናንተ አንድም የለም ድልድዩን ቢወርድ እንጂ ማለት ነው። በሁለት ተፈስረዋል። ጀሃነም ተብሏል። ሁለተኛው ተፍሲር ሲራጡ ድልድዩ ነው ተብሏል። ካነ ዐላ ረቢከ ሐትመን መቅድያ፣ ይሄ ነገር አላህ ስብሓነሁ ወተዓላ የወሰነው ውሳኔ ነው፣ ቅሮት የለውም።
የተወሰኑ ሰሃቦች በጀሃነም ፈሰሩት። አንድም የለም ጀሃነም የሚወርድ እንጂ ማለት ነው። ሰሃቦች በአጠቃላይ፣ ኩፋሮች በአጠቃላይ፣ ከነዚያም እነሱ ሰሃቦች ከወረዱ እኛም ወራጆች ነው። አንዳንዶቹ በምን ፈሰሩት? የተፈለገው ሳሊሆች ኸይር ስራቸው ንጹህ የሆነ ያልፉታል ነው። ሲራጥን በተመለከተ ሶስት አይነት ነው። ኩፋሮች ይገባሉ። ሙእሚኖች ቢገቡ ራሱ በኢማናቸው ልክ የሚጎዱ አሉ፣ የሚሰቃዩ አሉ፣ ጨርሰው የሚወጡ አሉ። ንጹህ የሆኑት ደግሞ ምንም ሳይነካቸው እሳት ውስጥ ቢገቡም አይነካቸው። ነቢዩላህ ኢብራሂም እሳት ውስጥ ቁጭ አሉ፣ 40 ቀን ምንም አልሆኑ። ሳሊሆችም እንደዚሁ ቢገቡ ምንም አይላቸውም፣ እሳት መግባቱ ቅሮት የለውም ይገባሉ አሉ። ሌላው ሙሩር ነው የተፈሰረው፣ ሲራጥ ድልድዩ ላይ ማለፍ። ታውቃላችሁ ስለ ሲራጥ ብዙ ጊዜ ያልፋል። ሲራጥን በሚሻገሩ ሰዓት ሰው ልጆች የአላህ መልእክተኛ ምን አሉ? በስራቸው ልክ ያልፋሉ። እንደ ጨረ ምንድነው እንደ ብልጭታም ያልፋል። አው ጠርፈት አይን፣ አይንህን ብልጭ ድርግም እስከምታደርገው ወይም እንደ መብረቅ ወይም እንደ ንፋስ ወይም እንደ ፈረስ ወይም እንደ ረዋጭ ሁሉም ስራው ያስኬደዋል አሉ የአላህ መልእክተኛ። ሄደው ሄደው መሀል ላይ የሚወድቁ አሉ። ከሙስሊሞች የተወሰነ አካላቸውን ቆርጦ እሳት የሚወስድባቸው አሉ። ወደ ጀሃነም ይወድቃል፣ የተወሰነው ይድናል። የተወሰኑት እየተንፏቀቁ ያልፋሉ አሉ የአላህ መልእክተኛ። ቆሳስለው ደክመው ረጅም ጉዞ ነው። ሰሃቦች በጣም ይፈሩ ነበር ስለዚህ አያት። ወኢን ሚንኩም አይ ማ ሚንኩም ከእናንተ አንድም የለም ኢላ ዋሪዱሃ ቢወርድ ቢገባ እንጂ ካነ ዐላ ረቢከ ሐትመን መቅዲ ثم ننجي الذين اتقوا ይላል አላህ Subhanahu Wa Ta'ala። ከዚያም በኋላ ቅጣታቸውን ከጨረሱ በኋላ ምንም ሳይቀጡ ደግሞ የሚወጡት ካለቁ በኋላ ወነዘሩ الظالمين فيها جثيا ሙሽሪክ ካፊሮችን እዛ ላይ ተንበርክከው እየተቃጠሉ እንተዋቸዋለን ይኖራሉ ይላል አላህ Subhanahu Wa Ta'ala። ይህ ሰሃቢ ምን አለ? ይሄንን የቁርአን አንቀጽ አስታውሼ ነው ማለቅሰው። ከየትኛው እንደሆንኩኝ አላውቅም። እኔ ነጃ ከሚወጡት ነው ወይስ እዛ ላይ ከምቃጠለው ነው? ብሎ ወደ አሚር ነው የአላህ መልእክተኛ መርጠውታል፣ አስበልጠውታል። ከሶስቱ ያኒ ከሁለቱ በመቀጠል ሳሊህ ነው፣ ሰሃቢ ነው፣ በጀነት የተመሰከረላቸው ናቸው። ሆኖም አያምኑ። ወንጀላቸው ሩበማ የሚያስቡት ማለት ነው። ሩበማ ንፍቅና ሊኖርብኝ ይችላል። ዑመር ኢብኑ አልኸጣብ ይጠይቅ ነበር ስር የአላህን መልእክተኛ ታማኝ ጸሐፊ ከሙናፊቆች ተጽፌ ያለው። ይሄን ቂሳ በምንሰማ ሰዓት እስቲ እኛ ሃላችንን ዞር ብለን እንየው። እኛ እኮ ከአነው ጀነት የተመሰከረልን ሰው ነው የምንመስለው። ወንጀላችን ከጫፍ እስከ ላይ ድረስ ቀን ሙሉ ስናጨማልቅ ነው የምንውለው፣ አላህ ያዘነለት ሲቀር። ይህም በጣም ጥቂት ነው። የሐሜቱ ብዛት፣ የሐሰዱ ብዛት፣ የወንጀላችን ብዛት በአይናችን የሚመጣ፣ በጆሮአችን የሚመጣ፣ በእጃችን የሚመጣ። ንግድ ላይ ብትመለከት ራስህን ሩበማ መስጂድ ላይ የምታውቀው አንተ አይደለም፣ እኔ ነኝ ወይስ አይደለሁም ትላለህ። ስንት አላህ ራሱ ይዘንልን። ሆኖም ግን ኸላስ ሙርታሆች ነን። ሰሃቦች ግን ተመልከቱ፣ እየሄዱ ለግድያ እስልምናን የበላይ ሊያደርጉ የአላህን መልእክተኛ ትእዛዝ ታዘው ሐርብ ከፊት ለፊት ከባድ የሆነ ጦር ነው የሚገጥማቸው። እያወቁ ግን ቦታም አልሰጡትም። ያሳሰባቸው ግን ነገ ከጌታቸው ጋር ሲቆሙ፣ ሲራጥ ላይ ሲቆሙ ያ ቀን ከባዱ ቀን 1000 ቀን ያኒ 1000 ዓመት አስፈራቸው፣ አስደነገጣቸው፣ አለቀሰ። ኸይር ኢንሻአላህ። ይሄን ከነገራቸው በኋላ ከዚህ ምን ትረዳለህ? ወንድምህ የሆነ ሃል ላይ ሲሆን መጠየቅ ይሄ የሰለፎች መንገድ ነው፣ የሰሃቦች መንገድ ነው። ሲታመም፣ ሲያለቅስ፣ ሲቸገር፣ ሲጠፋ፣ ብቸኛ ሲሆን ጭርታውን ታስወግድለታለህ። አተዓውን خلاص አላህ በሰላም ይውሰዳችሁ፣ በሰላም ያድርሳችሁ፣ በሰላም ይመልሳችሁ በማለት ሙስሊሞች ዱዓ አደረጉላቸው። ሰበሃኩም ላህ ወደፈዐ አንኩም ወረደኩም ኢለይና ሳሊሚን ሳሊሂን። አላህ በሰላም አድርሶ በሰላም እኛ ዘንድ ይመልሳችሁ። በገኒማ በድል ሁሉ አልነበሩም የሄዱት፣ የተወሰኑት ናቸው። አብዱላህ ብን ረዋሃ ሲገጥም ምን አለ? ላኪኒ አስአሉ ረሕማነ መግፊራ ወደርበተን ዛተ ፈርግን ተቅዚፉ ዛቢዳ። አላህን መግፊራ ጠይቀዋለሁ፣ ከጠላት ጋርም ስገናኝ ኃይለኛ የሆነች ምት ማለት ነው፣ ቁስል ያለበት አላህ ስብሓነሁ ወተዓላ ዘንድ የሚያስወድስ የሆነን እፈልጋለሁ፣ ሸሂድነትን እፈልጋለሁ እያለ ነው። አይ ጣዕነ ሸዲዳ፣ ኃይለኛ የሆነ ምት ከጠላት ማለት ነው። በዛ ነገር ላይ ደግሞ ምን እንደተከሰተ ማይታወቅበት፣ ምንም ቁስል የሌለበት፣ ቢማዕና ህመም ስቃይ የሌለበት የሆነ ሸሂድነትን እመኛለሁ። ጠላትን መገናኘት አትወድም፣ ከጠላት ግን ልትገናኝ ነው። ከተገናኘ ሰብር አድርግ፣ ሸሃዳነትንም አላህን ጠይቀው። ከሁለት አንድ ነው፣ ወይ ድል ወይ ሸሃድነት፣ ሸሂድነት። አው ጣዕነትን ቢበዲ ሀራኒ ሙጅሂዛ ቢሀርበትን ተንፉዙ አሕሻን ወልከቢዳ። ያቺም ጦር አካሌ ላይ ስትመታ ልክ ልቤ የምትደርስ የሆነች። ያ አላህ ያኒ እንظር የእኛ ሀያትና የእነሱ ሀያት። እኛ 1000 ዓመት ልንኖር እንመኛለን። 1000 ሀያት እኮ ማለት እየሰገድክ ኸይር ስራ እየሰራህ እኮ አይደል። አብዛኛው ሰው ዱንያ ላይ እየነዳ መኪና፣ ቤት የመሳሰሉ ሀብት ኖሮት ነው በዚህ እድሜ መኖር የሚፈልገው። እሱ ግን ምን አለ? ለዱንያ ምንም ቦታ የለኝ፣ ወደ እናንተም ለመገናኘት ሳይሆን የሚያሳዝነኝ ያ አካል ነው፣ ከአላህም ደግሞ የምፈልገው ይሄንን ነው ብሎ ነገራቸው ማለት ነው። ሐታ ኢዛ መሩ አላ ጅዳትን፣ ልክ በቀብር አካባቢ ሲያልፉ አርሸደሁ ላሁ ሚን ጋዝን ወቀድ ረሸድ። ጠይብ ፈሳሩ፣ ከዛ በኋላ ተጓዙ። ሐታ ኢዛ ካነ ቢመዓን፣ አሁን ጉዟቸውን ቀጠሉ። የአላህ መልእክተኛ አሰናብቷቸዋል። አላህ ይወፍቃችሁ ብለው ወንድሞቻቸው ሙስሊሞችም እንደዚሁ ሸኝቷቸዋል። መን ገዛ ጋዚየን ፈቀድ ገዛ፣ ጦረኛን የሸኘ የሆነ ሰው ምን አሉ የአላህ መልእክተኛ? በእርግጥም ዘምተዋል አሉ። ሸኙ፣ አጅር አለው፣ ትልቅ አጅር አለው። ያ ጀሃድ ያደረገው እንደዘመተው እንዳደረገው ሳይሆን አጅር አለው። ብላ ሸክ አንተ ማንኛውም ወደ ኸይር የሚሄድ የሆነ አካል ስትሸኝ ኢህትሳብ ካደረክ አላህ አጅር ይሰጥሃል። ዳዕዋ ወንድሞች ሊጓዙ ይችላሉ። ለዕልም ለመሳሰሉ ነገሮች ትሸኛለህ። ላባስ ታቅጣጫለህ፣ ታመላክታለህ። በዚህ መልኩ ቢሆን هذا طيب። በተለይ በሲራ ያለው በዚህ ነገር ላይ እውቀት ያለው የሆነ አካል ማለት ነው። ልክ እዛ ቦታ ላይ ደረሱ፣ ወደ ሻም አካባቢ ያኔ መዲናን ለቀው ያንን አቅጣጫ ሲጀምሩ በለገሁም አነ ሂረቅል መሊክ ሩም፣ ሂረቅል የተባለው የሮማውያን መሪ የነበረው ቀድ ኸረጀ ኢለይህም ፊ 100,000፣ ምን ደረሳቸው? 100,000 ጦር ይዞ ወጥተዋል ተባለ። ሂረቅል ከሮም ከባድ ነው። እነሱ ስንት ናቸው? 3,000 ከ100,000 በጣም ብዙ ናቸው። በል ሌላም ጨምር፣ ወማአሁ መሊክ አው ማሊክ ብኑ ዛፊላ ፊ 100,000 ኡኽራ ሚን ነሳራ አልዓረብ። ሌላኛው ማሊክ የተባለው ማሊክ ኢብኑ ዛፊላ የተባለው ከነሳራ ከከፈሩ ከሆኑ ከአረቦች ወይም ከነሳራ አረቦች ስንት ጀማ ይዞ ወጥቷል? ከኔ ጋር ሆኖ 100,000 ስንት ሆነ ማለት ነው? 200,000 300,000፣ ያኒ 200,000 ከ3,000 ምንም እንደው ቁጥር የለውም ማለት ትችላለህ። ሩበማ የዱሱክ ይረግጡሃል። አንድ ሰው አሁን ከዚህ ጀማዓ ማለት ነው ከየቱ ጋር ምት እንደመጣበት አያውቅም። 3,000 ከ200,000 ጋር ሚን ለኽም ከተባሉት ቀባኢሎች፣ ጀዛም ከተባሉ ቀባኢሎች፣ ወቀባኢል ቀዳአ ይሄ ሁላ ቀባኢል ነው። ወቀባኢል በሊ ወበልቂን ጎሳ አረቦች ማለት በጎሳ ነው የሚታወቁት፣ ሐሽድ እንደሚባለው ግልጽ ነው። ከባባድ ቀቢላዎች ናቸው እነዚህ። 200,000 ጂዩሾች መጡላቸው፣ ወጥተዋል ተባለ ሊዋጉ። ከዛ በኋላ ሙስሊሞች ሹራ ተቀመጡ። የአላህ መልእክተኛ ይሄን ነበር የሚያደርጉት፣ ሹራ ያደርጋሉ በጉዳያቸው። አላህ ስብሓነሁ ወተዓላ ወአምሩሁም ሹራ በይነሁም እንደሚለው የሆነ ጉዳይ በሚከሰት ሰዓት ሹራ ያደርጋሉ። የአላህን ዲን የሚዋጋ የሆነ የአላህን ጠላት የሚዋጋ የሆነ አካል ላይ ይመካከራሉ። ምን እናደርግ፣ በምን መልኩ ይህን ጠላታችንን እንመልሰው? ወይላ በተገኘው አጋጣሚ ለትንሹም ለትልቁም ሹራ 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 እያሉ አንዳንድ ሰዎች ጊዜያቸውን በዚህ ይጨርሳሉ። የሹራ ባለቤቶች አህል አለው ለሹራ፣ አህሉል ዒልም የበሲራ ባለቤቶች፣ እውነተኛ የሆኑ ተቆርቋሪዎች። ወላ አንዳንዱ ጃሂል ነው፣ ሩበማ ምንም የሚያውቀው ነገር የለም፣ ጉዳይ ሁላ ሹራ ነው። እንዲህ ነገር ተከሰተ ቃል አላሁ ተዓላ ቃል ረሱል ስትለው ሹራ እናርግበት ይላል። ይሄ ጉዳይ ወንጀል ነው፣ በዚህ መልኩ መከላከል አለብን ብለው አህሉል ዒልም ሲናገሩ ቆይ ሹራ እናድርግ ይልሃል። ከጀማዓት ተብሊግ ለባጢል ሹራ ያደርጋሉ፣ ኢቅራር አድርገውት በዛ ነገር ላይ ይጓዛሉ። ከኢኽዋን አልሙስሊሙን ወአስሓቡል ጀምዕያት ወከዛሊከ የእነሱንም ፈለግ የሚከተል የሆነ ጃሂል የሆነ አካል ማለት ነው። ወኢላ ለዲን ጉዳይ ወደ ዑለማዎች ይመለሳል። ቃል አላህ ቃል ረሱል ፈኢዛ ጃአሁም አምሩ ሚነል አምኒ አው ልኸውፍ አዛኡ ቢህ። እነዚህ ታላላቅ ሰሃባዎች ሹራ ተነጋገሩ፣ ተቀመጡ። አህሎችም ናቸው፣ የሹራ ባለቤቶችም ናቸው። ወቃሉ ነክቱብ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም የአእምሩና ቢአምር አው ቢአምሪህ፣ ወደ አላህ መልእክተኛ እንላክና ይዘዘን እሱ አሉ። ይህንን ነገር እንንገረው፣ ከባድ ጀማዓ ከፊት ለፊታችን አለ፣ ወይም ደግሞ ጀማዓዎችን ይላክልን አሉ። ወንድሞቻቸው ብዙ ናቸው ያልመጡ ታላላቆች አሉ፣ እነ አቡበክር እነ ዑመር እነ ዑስማን እነ አሊ እዛ ናቸው። እነሱ ቢኖሩ ታውቃላችሁ፣ ቃኢዶች እነሱ ናቸው፣ ዑመራዎች እነሱ ናቸው። ከዛ አብዱላህ ኢብኑ ረዋሃ ቅድም ታሪኩን ያሳለፍነው ያለቀሰ የነበረው በጣም ሸውቅ የነበረው ገጥሞ የወጣው ያ ቀውም አላቸው ሰሃቦችን፣ ወላሂ ኢነ ለዚ ኸረጅቱም ተጥልቡነ አማመኩም ያኒ ሸሃዳ፣ እናንተ እኮ ፈልጋችሁ የወጣችሁ ሸሃዳ ነው። ወኢነኩም ማ ቱቃቲሉነ الناس ቢአደድን ወላ ቁዋ፣ አንደኛ ስትወጡ ሸሃዳ ፍለጋ ነው የወጣችሁት። ሁለተኛ ደግሞ ሰዎችን እናንተ በብዛት አይደለም እኮ የምትገሏቸው፣ ወከዛሊከ በኃይል እኮ አይደለም ኩፋሮችን የምናሸንፈው፣ ኢነማ እኛ የምንጋደላቸው ለዚህ ዲን ብለን ነው። وما نقاتلهم إلا بهذا الدين الذي أكرمنا الله به፣ ያም አላህ በሱ ያከበረን የሆነ። እንظር የሞተ ይበሉ ነበር፣ ልጆቻቸውን ከነነፍሳቸው ይቀብሩ ነበር፣ ትልቁ ትንሹን ይበድለው ነበር፣ ሴቶች ከነነፍሳቸው ይቀበሩ ነበር፣ በአላህ ያሻርኩ ነበር። የሽርክ አይነት መሀይማኖች ነበሩ። አስታወሳቸው አላህ በዋለላቸው ኒዕማ። አላህ የበላይ ያደረገን እኮ በዚህ ዲን ነው፣ በእስልምና ነው፣ በተውሂድ በሱና በሐላል። فانطلقوا ሂዱ አላቸው። እኛ የምንፈልገው ሸሃዳ ነው፣ እስልምናን የበላይ ማድረግ ነው። በዚህ እስልምና ነው አላህ የበላይ ያደረገን ከጃሂልያ። ስለዚህ ሸሃዳን ነው የምንፈልገው፣ እንሂድ። فانطلقوا فهي إحدى الحسنيين አላቸው። إما الظهور وإما الشهادة። إحدى الحسنيين የሚባለው ይሄ ነው። ወይ የበላይነት አሸናፊነት፣ ወይ ደግሞ በአላህ መንገድ መሞት፣ ሁልጊዜ ደስታ ያለው ህይወት መኖር ጀነት ውስጥ። ፈዋፈቀሁ ልቀውሙ ፈነሃዱ፣ ሹራ ላይ ተቀምጠው ነበር ሁሉም ጂዮሹ ወይም የተወሰኑ ተስማሙ። ከዛ በኋላ ተነስተው ተጓዙ። ከዚህ ምን ትረዳለህ? በደከምክ ሰዓት የሚያጃግንህ ወንድም ያስፈልግሃል። ኢማንህን የሚያጠነክርልህ የሆነ ወንድም ያስፈልግሃል። ሰፍወት ናስ የሰው ልጆች ምርጥ ሆነው ራሱ እንደዚህ አይነት ሐሳብ በሚያመጡ ሰዓት ሰበሰባቸውና ምንድን ነው የምትፈልጉት አላቸው። ዱንያ ላይ መኖር ነው ወይ ሸሂድነት ነው? ዓላማችን እስልምናን የበላይ ማድረግ ነው ወይ እስልምናችንን ይዘን የበላይ እንሆናለን። እነዚህን አሸንፈን 200,000 ወታደር 3,000 ሰው ወይ ደግሞ ሸሃዳ እንሆናለን። ምንድን ነው የሚመጣው ነገር?
ምን ያህል ከጌታው ጋር ከአላህ ጋር ናፍቆት እንዳለው ለመገናኘት ያለውን ሸውቅ ትረዳለህ። ፈለማ ካኑ ቢተኹም አልበልቃ፣ ተኹም አልበልቃ የተባለው ሻም ላይ የምትገኝ ፊ ጁንድ አልኡርዱን በመባል የሚታወቅ ቦታ ነው። እዛ ቦታ ላይ ሲደርሱ ለቀው ጅሙዕ አሮም፣ የሮም ወታደሮችን ተመለከቱ፣ ተገናኙ። ስንት ናቸው? 100,000 ይዞ መጥቷል። ያ ሙጅሪም ሪሳላ ደርሶታል። قال فنزل المسلمون إلى جنب أو قرية ሙዕና የተባለችው ቦታ ላይ ሙስሊሞች እዛ ወረዱ። ለዛም ነው ሙዕና የተባለችው ጦርነቱ። والروم على قرية يقال لها ሙሻሪፍ፣ ሮማውያኖች እንዳለ ወታደራቸውን ይዘው እዛ ቦታ ላይ ተቀመጡ። ሙሻሪፍ የተባለ ቦታ ከፍ ያለ ቦታ። ثم التقوا فقاتلوا قتالا عظيما ተገናኙ። ጀይሹ ሁለቱም ወታደር ተገናኙና ከፍተኛ የሆነ ግድያ ተካሄደ። 3,000 እና 100,000 ማለት በጣም ወላሂ የሚገርም ነው ቁጥሩ። አላህ የዚህን ሰሃቢ ታሪክ ንግግር ከፍ ሊያደርግለት ማለት ነው። ሐታ ያስታውሳቸዋል። እኛ እኮ ትንሽ ሆነን ነው ስንትን ያሸነፍነው፣ ለዚህ የበቃ ነው የደረስነው። ባለፉት ቂሰሶች ያስታወሳቸው በድር ላይ ወከዛሊከ ኡሁድ ላይ ላ ቱባሉ አላህ ከኛ ጋር ነው። وما النصر إلا من عند الله إن تنصروا الله ينصركم ويثبت أقدامكم። ወደ ብዛት እንዳያዩ አቅጣጭቷቸዋል። قال وقتل أمير المسلمين زيد بن حارثة رضي الله عنه። መጀመሪያ አሚር አድርገው የላኩት የአላህ መልእክተኛ አሚር ተገደለ። አላህ አሳውቋቸዋል። ይህን ምልክት ማድረጋቸውና መናገራቸው ለነቢይነታቸውም ምልክት ነው ይሄ። والراية في يده ተገደለ፣ ግን ባንዲራዋ እጁ ላይ ናት። እየተጋደለ እየተጋደለ እየተዋጋ ወደቀ እዛው ማለት ነው። ገደሉት። ወጥቆ ግን ባንዲራዋን ይዟል ረዲየላሁ ዐንሁ። እንደዚህ ነው። ወደ ኋላ የሚባል ነገር የለም። መጨረስ ነው በቃ፣ ወይ ሞት ወይ የበላይነት ሰሃቦች ዘንድ። ፈተናወለሃ ጃዕፈር፣ ወዲያው ጃዕፈር ባንዲራዋን ያዘ። ስንተኛ አሚር አድርገውት ነበር? ይሄ ከሞተ አንተ ትሆናለህ ብለውት ነበር መውላቸው ሲሞት። ونزل عن فراس أو عن فرس له شقرا فعقرها وقاتل حتى قطعت يده اليمنى። ያን ባንዲራ ይዞ ተጋደለ፣ ቀኝ እጁ ተቆረጠች። የማን? የጃዕፈር ቀኝ እጁ የተቆረጠችው ሙዕና ጦርነት ላይ ነው። فأخذ الراية بيده الأخرى በግራ እጁ ያዘው አለን ማለት ነው። አሚሩ ማለት ሐታ ቀኝ እጁ ተቆርጧል፣ መጋደል አይችልም። በግራ እጁ ባንዲራውን ያዘ። ያኔ ضعፍ እንዳይከሰት በሙስሊሞች መካከል አሚራቸው ሞተ ተገደለ ከተባለ ድክመት ይከሰታል። አለሁ አለ፣ ተጋደለ። فأخذ الراية بيده الأخرى فقطعت أيضا ግራ እጁም ተቆረጠች። فاختضن الراية ثم قتل رضي الله عنه وهو ينشد። በዛው ራያዋን ይዟት እየተንፈራፈረ ገደሉት። ሲገሉት እየገጠመ ነበር። يا حبذا الجنة واقترابها طيبة وباردا شرابها። ያኔ አላህ ጀነትን እንዲሰጠው ጀነት እንዲገባ ጀነት እንደገና ቅርብ እንደሆነች ለሱ እንደቀረበ መናገር ጀመረ። ጠይበተን ምርጥ የሆነች ባሪድ ቀዝቃዛ የሆነች ሸራቡሃ መጠጧ ማለት ነው። ሙቀት የሚባል ነገር ችግር የሚባል የሌለባት ሀገር خلود فلا موت። والروم አለ والروم روم قد دنا عذابها كافرة بعيدة أنسابها። ሩም ሩም ናት ይኸው ቀርባለች አለ። ለጀሃነም ለቅጣት ቀርባለች ካፊር ስለሆነች وكذلك ከኸይር ነገርም የራቀች ስለሆነች አለ። وعلي أو وعلي إذ لاقيتها ضرابها يعني እኔ ይኸው ተገናኝቻቸዋለሁ ጦርነቱን ከነሱ ጋር። ሸውቁ ጀነት ነበር። አላህ ጀነት እንዲያስገባው ጥሩ ያኔ እየተመኘ በዛው ሞተ ማለት ነው። አብደላህ ብን ዑመር ረዲየላሁ ዐንሁማ እንደሚያስተላልፈው ቃለ ፈልተመስና ጃዕፈር ብኑ አቢ ጣሊብ፣ ጃዕፈር ብኑ ጣሊብን መፈለግ ጀመረን አሉ። የት ሄደ? ምን ሆኖ ነው? ቆስሎ ነው? ፈወጀድናሁ ፊል ቀትላ፣ በሙስሊም ሟቾች ላይ እዛ መሃል ላይ አገኘነው አለ። قال ووجدنا ما في جسده بضعا وتسعين من طعنة ورمية በቀስት በጦር ወከዛሊከ ምንድነው ያ ሐርብ በዛ ነገር ሰውነቱ ቆሳስሎ ከፊት ለፊት የተደበደበ ብቻ ምን ተመለከተን አሉ? 90 ምናምን ተመለከተን አሉ። 90 ምናምን አካሉ ይላል አብዱላህ ብን ዑመር ለይሰ ሚንሃ ሸይኡን ፊ ዱቡሪህ፣ ምንም ከኋላ አልነበረም፣ እንዳለ ፊት ለፊት ነበረ ማለት 90 ምናምኑ ምት። ይሄ አሁን ምን ያሳያል? ወደ ኋላ መሸሽ የሚባል ነገር አልነበረም። ወደፊት ብቻ ነበረ የሚጋልበው ማለት ነው። እየተጋደለ እየተወረወረ እየተመታ 90 ምናምን ቁስለትና ምት ደርሶበት በዛ ሞተ ማለት። እስኪሞት ድረስ ያ በቀስቱ ይመተዋል፣ ያ በጦሩ ይመተዋል፣ ያ በሰይፉ ይመተዋል። አሚር ሲሆን ደግሞ ታውቃላችሁ በጣም ይሰባሰቡበታል። ምክንያቱም የአሚሩ መሸነፍ የሌላውን መሸነፍ አድርገውም ስለሚቆጥሩት ከባድም የሆነ ነገር ነው። فأخذ الراية عبد الله بن رواحة الأنصاري رضي الله عنه. عبد الله بن رواحة ራያውን ያዘው። ምንድነው ራያ? ባንዲራ፣ የሙስሊሞችን አንድነት የሙስሊሞችን ቁዋ የሚገልጽ የሆነ አሚራቸው የሆነ ትእዛዝ ያስተላልፋል ባንዲራው በኩል፣ እሱን ይከተሉታል፣ ይሄዳሉ። የተበታተኑ ከሆነ ወደሱ ይሰበሰባሉ። ባንዲራውን ያዛት። ጠይብ፣ ከዛ የተወሰነ ቆም አለ። ከዛም በኋላ ለምንድን ነው የምቆመው ብሎ ወደፊት ገባ። ሐርብ ታውቃላችሁ፣ ከር ወፈር ይባላል። ወደ ኋላ የምትሸሽበት ሁኔታ ይኖራል፣ ኃይሎችን ሰብሰብ አድርገህ ለመግባት። ወደፊት ደግሞ ቅዳም ያኔ ተቀዱም የምታደርግበት ሁኔታ ይኖራል። አላኩል ያህል የተወሰነ ቆም አለ። ሁኔታው ትንሽ የከፋ ነበር፣ ከፍተኛ አደገኛ ነበር። እንደገና ተቀደመ ወደፊት። ወቃተለ ሐታ ቁቲላ፣ እስኪሞት ድረስ ተጋደለ፣ እስኪገሉት። قال أحد بني مرة ابن عوف فلما قتل جعفر، ጃዕፈር ሲገደል أخذ عبد الله بن رواحة الراية، ባንዲራውን እሱ ያዘው። ثم تقدم بها، ከዛም ባንዲራውን ይዞት ወደፊት ገባ። وهو على فرسه فجعل يستنزل نفسه، ከዛ ወደ ኋላ ሊል አሰበ። ويتردد بعض التردد، يعني ወደ ኋላ ማለት ሊወርድ ወደ ኋላ ሊል አሰበ። የሆነ ነገር ሊያስብ ፈለገና ነፍስያው ማለት ነፍስያ አንዳንዴ ይመጣብሃል። ከዛ ነፍስያውን ተሽጂ ያደረጋት፣ ምን ሆነሽ ነው ወደ ኋላ የምትሄጂው? أقسمت يا نفسي لتنزلنه لتنزلن أو لتكرهن። ያን ጀሚል የሆነ ግጥም ረዘም ይላል፣ እስከ መጨረሻው አነበበው ማለት ነው። ራሱን በራሱ ማጽናናት ጀመረ። ምን ሆነሽ ነው ወደ ኋላ የምትይው? ወደፊት ግቢ። ሐታ መጨረሻ ላይ ምን يا نفسي إلا تقتلي تموتي፣ አንቺ ነፍሴ አላት፣ ወይ ትገደያለሽ እዚህ ቦታ ላይ በአላህ መንገድ፣ ወይ አጀልሽ ደርሶ ቤት ፍራሽ ላይ ትሞቻለሽ። هذا حمام الموت قد صليت፣ ይሄ ትፈልጊው የነበረው ሞት ሸሃዳ በአላህ መንገድ በእርግጥም ቀርቧል፣ ደርሷል። ስለዚህ በዚህ ሙቺ፣ ዘንበለሽ ተራ ሆነሽ ከምትሞቺ አላት። وما تموتي فقد أعطيت إن تفعلي فعلهما هديت፣ የእነዚህ የሁለት ነፍሶችን ተግባርና ጀግንነት የምትሰሪ ከሆነ በእርግጥም ተመርተሻል። ማናቸው እነዚህ? ዘይድና ጃዕፈር ሁለቱ በአላህ መንገድ ሞተዋል፣ ተቆራርጠው ተመተው ሄደዋል። አንቺ የምትፈሪ ከሆነ ተዋርደሽ ቤት ትሞቻለሽ አጀልሽ ደርሶ። ላኪን ይኸው የምትፈልጊው ትልቅ ነገር አላህ አድርሶልሻል፣ ሂጂ አላት። ነፍሱን አደብ ስርዓት ሲያስይዛት ማለት ነው። يريد صاحبيه زيد وجعفر ثم نزل فلما نزل أتاه ابن عم له بعرق من لحم። ከዛ በኋላ የሆነ ቦታ ላይ ባሉበት በጣም ድካም ደርሶበታል። ያጎቱ ልጅ ምግብ ይዞለት መጣ። አሚራቸው ተአብ ደርሶበታል። ሰዓት ያኒ ቀናቶች አልፎባቸዋል። ስጋ ይዞለት መጣ። የሆነ አጥንት ነገር ስጋ ያለው የሆነ ማለት ነው። ከዚህ የምትረዳው ለአንተ ከሁሉም የበለጠ የሚያስብልህ አቅረበህ ነው። ቤተሰቦች ያስቡልሃል። አስፈላጊ የሆነ ነገር ይዘውልህ ይመጣሉ። ከዛ በኋላ እሱ ይህችን ስጋ ተቀበለና አንዴ ጎረሰ፣ ትንሽ በጥርሱ ነከስ አደረገ። ሐታ እሱ ምን ይለዋል? በእርግጥም ተአብ አግኝተሃል። قد لقيت في أيامك هذه ما لقيت فأخذه من يده ثم انتهس منها نهسة፣ የተወሰነ ነከስ አደረገ፣ መብላት ጀመረ። ثم سمع الحطمة፣ ከዚያም ሁጠማ ሰማ።
ያኒ የሰዎች ጭንቅንቅ ማለት ነው። ከፊላቸው በከፊላቸው እጅግ በጣም ብዙ የሆነ ያኒ ዘሕማ ጦርነት ማለት ነው። እነዛ ሁጁም አድርገዋል። እነዛ ኩፋሮች በቃ ማጥፋት ነው የሚፈልጉት። ከሰዎች መጨረሻ አካባቢ ላይ ጭንቅንቅ ተመለከተ። ከዛ ምን አላት ለነፍሱ? وأنت في الدنيا አላት፣ አንቺ ዱንያ ላይ ነው ያለሽው። ከዛ በኋላ የተሰጠውን ምግብ ወረወረውና ስጋውን ጣለው። ثم أخذ سيفه ሰይፉን ያዘ ታጠቀ። فتقدم فقاتل حتى قتل። ከዛ ጀይሽ ጋር ተጋደለ ተጋደለ ተጋደለ። እነዛ እየመጡ ነው በግፍ ገባ ከወንድሞቹ ጋር ተጋድሎ ተጋድሎ መጨረሻ ላይ ገደሉት። ስንት ሞቱ? ሶስት። የአላህ መልእክተኛ እከሌ ሲሞት እከሌ፣ እከሌ ሲሞት እከሌ፣ እከሌ ሲሞት እከሌ፣ ሶስቱም አለቁ አላለቁ? ሶስቱም አለቁ። አሁን ያለ አሚር ቀሩ ማለት ነው። ምን ያድርጉ? ስልክ የለ። ወከዛሊከ በጣም ርቀት ነው፣ ከሀገር ወደ ሀገር ነው። ኦርዶን ሻም ማለት ሩቅ ነው ከስዑዲያ፣ የቀናት መንገድ የወራት መንገድ ነው። اجتماع አደረጉ፣ ተሰበሰቡ። ثم أخذ الراية ثابت بن أقرم رضي الله عنه ባንዲራውን ያዘው። አሚር ሊሆን ፈልጎ አይደለም፣ ግድ ይላል። አንድ ሰው ባንዲራ ማቆም አለበት፣ ካለበለዚያ ሞራንህ ይመታል። ሞራን ካሌለህ ደግሞ ታልቃለህ። وأراد المسلمون أن يؤمروا عليهم فأبى። ሙእሚኖች ሙስሊሞች ተሰብስበው አሚር ሁን አንተ አሉት። እምቢ አለ። ለአሚርነት ብቁ አይደለሁም አለ። ከመተናነሱ ሐቁን አልጠብቅም አለ። ልክ ከበኒ ሙራ ከተባሉት እንዳስተላለፉት ثم أخذ الراية ثابت بن أقرم أخو بني الأجلان የተባለው ያዘ። فقال يا معشر المسلمون اصطلحوا على رجل منكم፣ ባንዲራውን ያዘውና በመካከላችሁ አንድ ሰው ምረጡ አላቸው። ንግግራችሁ አንድ እንዲሆን፣ ተግባራችሁ አንድ እንዲሆን፣ ሁሉም የራሱ አመለካከት እንዳይኖረው አንድ ሰው ምረጡ አላቸው። قالوا أنت አንተ ነህ አሉት። አንተ ያዝ። قال ما أنا بفاعل፣ በፍጹም ይሄ እኔ የምሰራው ነገር አይደለሁም፣ ለዚህ ቦታ አልበቃም አላቸው። فاصطلح الناس على خالد بن الوليد፣ አላህ ሲወፍቃቸው አላህ የመረጠው የሆነ ነው፣ ሰበብ ሆነና መረጡት። فلما أخذ الراية دفع القوم፣ ባንዲራውን ሲይዝ ሰዎችን ተመለሱ አላቸው፣ ጓደኞቹን ሰሃቦችን። خلاص አሚር አደረጉት። ታውቃላችሁ፣ ይመጣል፣ ለቅበውታል። ሰይፉላህ፣ ያኔም ነው የአላህ ሰይፍ ተብሎ ስም የተሰጠው ማለት ነው። وحاشا بهم ثم انهاز وانحيز عنه حتى انصرف بالناس፣ ሰዎችን ሰብሰብ አድርጎ ተርቲብ ስርዓት አስይዞ ይዟቸው ገባ። فأخذ الراية خالد بن الوليد رضي الله عنه فانهاز بالمسلمين፣ ሙስሊሞችን ይዞ የሆነ አቅጣጫ ሄደ። በጣም ፈጣንና ብቃት የነበረው መሪ ነበር። በእንደዚህ አይነት ነገሮች ላይ ሙሐነክ ጀግናም ነው። ወደ ኋላ የሚባል ነገር የለም። وتلطف حتى خلص المسلمون من العدم أو من العدو፣ ሙስሊሞች በጣም አዘነላቸው። ሐታ ከጠላት ሙሉ ለሙሉ ደበቃቸው ማለት ነው። ያኔ ምንድነው በሆነ አቅጣጫ ይዞ ወደ ጠላት አቅጣጫቸው ገቡ። ጦርነቱ ተጀመረ። አሁን በጣም ጥቂት ናቸው፣ ጀማዓ ናቸው እነዛ ሰምታችኋል። ፈፈተሐ አላሁ ዐላ የደይህ፣ በሱ አላህ ስብሓነሁ ወተዓላ ከፈተው ማለት ነው። የበላይነትን አገኙ፣ አሸነፋቸው። ከማ አኽበረ ቢዛሊከ ኩልሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አስሓበሁ አለዚነ ቢልመዲና የውመኢዝን፣ ያኔ መዲና ላይ ነበሩ ሰሃቦቹ በአጠቃላይ የአላህ መልእክተኛ ሰሃቦቹም እነዚህ የተወሰኑት ናቸው። ወሁወ ቃኢሙን ዐለል ሚንበር፣ ሚንበር ላይ ቆሞ የአላህ መልእክተኛ ፈነአ ኢለይሂም አልኡመራ ዋሂደን ዋሂደን፣ ያኒ እያንዳንዱ ኡመራዎች ሞተዋል በማለት የአላህ መልእክተኛ ነገሯቸው። እከሌ እንደዚህ ሆነ ተገደለ፣ እከሌ እንደዚህ ሆነ ተገደለ፣ እከሌ እንደዚህ ሆነ ተገደለ ብሎ ነገራቸው። ወአይናሁ ተዝሪፋን ሰለላሁ ዐለይሂ ወሰለም ይሄንን ሲነግራቸው የአላህ መልእክተኛ አይናቸው ያነባል፣ ያለቅሳሉ። ያኒ 200 ጅዩሽ ወይም 100 ጅዩሽ የታጠቁ የተዘጋጁ እነዚህ 300ዎች ያኒ 3000 ሹራ አድርገው እንደዚህ ብለው የተከሰተውን ነገር የአላህ መልእክተኛ ነገሯቸው። እያለቀሱ ነው፣ አልቻሉ። አቢ ቀታዳ ረዲየላሁ ዐንሁ አልአንሳሪ የተባለው ሐዲስ እንደሚያስተላልፈው በአተ ረሱሉላህ ሰለላሁ ዐለይሂ ወሰለም ጀይሸን አልኡመራ جيش الأمراء وقال عليكم زيد بن ثابت أو حارثة رضي الله عنه፣ عليكم እናንተ ላይ አሚር ነው፣ አደራችሁን እንዳትኻልፉት አጥብቃችሁ ያዙት። ለዚህም ነው ሰፈር ላይ አሚር ግድ ይልሃል መታዘዝ፣ መኻለፍ አይቻልም። فإن أصيب زيد፣ ዘይድ ከተገደለ فجعفر ጃዕፈርን አድርጉ። فإن أصيب جعفر فعبد الله بن رواحة الأنصاري እሱን አድርጉ።
فوثب جعفر فقال بأبي أنت يا نبي الله ما كنت أرهب أن تستأمر علي زيد فقال امضوا فإنه أو فإنا لا ندري أي ذلك خير። يعني እሱን አሚር አድርጎ ሲልኩት የተናገረውን ታሪክ የአላህ መልእክተኛ ተውትና ሂድ አሉት። በየትኛው ኸይር እንዳለ አናውቅም፣ አላህ ነው የሚያውቀው። አሚር ሆኖ ሄደ። قال فانطلق الجيش ወታደሮቹ ምን ሆኑ? ሄዱ ሰሃባዎች። فلبثوا ما شاء الله አላህ የፈቀደውን ያህል ጊዜ ቆዩ። ثم إن رسول الله صلى الله عليه وسلم صعد المنبر ከዛም ከሄዱ በኋላ ከተለያዩ በኋላ ኸበራቸው ምናምን የመጣ ነገር የለም። የአላህ መልእክተኛ ለሰሃቦች ወሬ ያኔ ዜናቸውን ማድረስ ፈለጉ። ወሬ ያኔ ዜናውን የተፈለገበት የተከሰተው ወላ የአላህ መልእክተኛ ንግግር ወሬ ነው ማለት አይደለም። አንዳንድ ደካማ የሆኑ ሰዎች የሆነ ነገር በሆነ ድክመት ነገር ታዊል ሲያደርጉት ትመለከታለህ። ሐታ ወንድምህ አስተማሪ ወከዛሊክ ሼኽህ የሆነች ንግግር ሲናገር ያ አካል በጥሩ የታወቀ ከሆነ በሱና የታወቀ ከሆነ ቢስት ራሱ ተሰቡት ታደርጋለህ። ከሱ ነቅል እስክታደርግ ምንድነው የፈለክበት እስክትል ድረስ ውስጥህ ላይ መጥፎ ነገር አታሳድርም። አኒ አስሐብ አልሂራፍ አስሐብ አልጀሚያት ብዙ ጊዜ ከአህለ ሱና የሆነች ንግግር አው ኸጣ ወይም ትርጉም ያለውን ንግግር ራሱ ሁለት ትርጉም ይኖራል ይወስዱና በሌላ ይፈስሩት። هذا ما يجوز። የአላህ መልእክተኛ ስለ ወንድሞቻቸው ታሪክ ሚንበር ላይ ወጡና ይነግሯቸው ጀመር። صعد المنبر የሆነ አዲስ ነገር ሲኖር ይሰበስቧቸዋል ሰሃቦችን ወይ ከሰላት በኋላ ወይ የሆነ ወቅት ላይ ከዛ በኋላ ሚንበር ላይ ወጥተው ወይም ተነስተው ኹጥባ ያደርጉላቸው ነበር። وأمر أن ينادي الصلاة جامعة ወደ ሰላት እንዲጣሩ የአላህ መልእክተኛ ሰሃቦችን አዘዙ። ተጣሪውን ሙአዚኑ فقال رسول الله صلى الله عليه وسلم ناب خبر أو ثاب خبر አዲስ ነገር አለ። ألا أخبركم عن جيشكم هذا الغازي የወጡ የሆኑ ወታደሮቻችሁን ስለነሱ ታሪክ አልነግራችሁም? إنهم انطلقوا حتى لقوا العدو ሄዱ ሐታ ጠላትን እስኪገናኙ ድረስ ተጓዙ አሏቸው። ያኔ የሸኟቸው። فأصيب زيد شهيدا فاستغفروا له ነገሯቸው። እስከዛ ድረስ ምንም አልሰሙ። ዘይድ ሸሂድ ሆኖ ሞተዋል፣ አላህን ማርታ ጠይቁለት፣ ዱዓ አድርጉለት። استغفروا لموتاكم ይሉ ነበር። ሐታ ቀብረው ራሱ ሲለዩ فإنه الآن يسأل አሁን እየተጠየቀ ስለሆነ ይቅርታን ያኔ ከጌታው አላህ እንዲምረው ዱዓ አድርጉለት ይሉ ነበር። ዘይድ ብኑ ሳቢት ዘይድ ብኑ ሐሪሳ ሞተ ብለው ነገሯቸው የአላህ መልእክተኛ ሸሂድ ሆኖ። فاستغفر له الناس ሰሃባዎች ዱዓ አደረጉለት። የአላህ መልእክተኛ እያለቀሱ ነው። ثم أخذ اللواء جعفر بن أبي طالب ከዛም ጃዕፈር ባንዲራውን ያዘው። فاشتد على القوم على حتى قتل شهيدا ሰዎች ላይ በጣም ጠነከረባቸው፣ አልቻሉትም እንደሚባለው ጃዕፈር ካነ በጠል ጀግና ነበር። እስኪገደል ድረስ መጨረሻ ላይ ገደሉት። ጦሩ ብዙ ነው፣ ብዙ ትገላለህ። መጨረሻ ገደሉት። اشهدوا له بالشهادة አሉ የአላህ መልእክተኛ። فاستغفروا له ثم أخذ اللواء عبد الله بن رواحة فأثبت قدميه حتى أصيب شهيدا فأثبت قدميه አላህ አጸናው ሸሂድ ሆኖ እስኪሞት ድረስ ማለት ታገለ ታገለ ገደለ፣ መጨረሻ ላይ ገደሉት በአላህ ውሳኔ ማለት ነው። የበላይነትን አላህ ሰጠው። ሐታ ተሰብስቦ ምን ነበር ያላቸው ቅድም? ምን ነው የምትፈልጉት? ወይ የበላይነት ወይ ሸሃዳ። ሸሃዳን ፍለጋ አይደል የምትወጡት? ለምን ነው የምንመለሰው? እንውጣ ብሎ ነበር። فاستغفروا له ثم أخذ اللواء خالد بن الوليد መጨረሻ ላይ خالد بن الوليد ያዘ። ولم يكن من الأمراء هو أمر نفسه ከአሚሮች አልነበረም፣ ራሱ ነው አሚር የሆነ። ወንድሞቹ ተሰብስበው አሚር አደረጉት። ሆነ አሉት፣ ሆነ። ያን ነገር ያዘ። فرفع رسول الله صلى الله عليه وسلم إصبعيه ጣታቸውን የአላህ መልእክተኛ አነሱ። وقال اللهم يا الله هو سيف من سيوفك فانصره። እዛው ቦታ ላይ ቁጭ ብለው ያ አላህ አሉት፣ እሱ ሰይፍ ነው ከአንተ ሰይፎች ከጀግኖችህ ማለት ነው እንጂ አላህ ሰይፍ አለው ማለት አይደለም። ያንን ነገር ወደ እሱ ማስጠጋት ጀግና ነው፣ ጠንካራ ነው፣ ነስረው፣ እርዳው፣ የበላይ አድርገው። ዱዓ አደረጉለት። የአላህ መልእክተኛ ዱዓ አላህ ተቀበላቸው። ተነሰረ፣ የበላይ ሆነ። فيومئذ سمي خالد سيف الله ተባለ። ሰይፉላህ የተባለው في غزوة ماذا؟ في أسرة مؤتة፣ በሙዕታ ዘመቻ ላይ ነው ሰይፉላህ የተባለው። ثم قال النبي صلى الله عليه وسلم انفروا፣ ሂዱ አሏቸው ሰሃቦችን፣ ቶሎ ውጡ ውጡ አሏቸው ከመዲና። ያኔ ብዙ ጀማዎች ናቸው እነዛ የሰሙት። ቶሎ ለወንድሞቻቸው فامضوا وإخوانكم أو فأمدوا إخوانكم፣ ወንድሞቻችሁን እርዷቸው፣ ከእነሱ ጋር አብራችሁ ተዋጉ፣ ተጋደሉ። ያኔ جيش ሌላ መደድ ማለት ነው። መደድ ማለት ሌላ ኃይል ከኋላ ላኩላቸው የአላህ መልእክተኛ። ولا يتخلفن أحد፣ መዲና ላይ አንድም ሰው እንዳይቀር አሉት። ሁሉንም ውጣ አሉት። በጣም ብዙ ወታደር ነው። ወንድሞች እዛ እየተከተፉ እያለቁ ነው፣ እየተደበደቡ ነው በብዙ ጀይሽ። ከዚህ ምን ትረዳለህ? ወንድም የሆነ አደጋ ሲደርስበት የሆነ ድክመት ላይ ከሆነ ትደርሳለህ፣ ታግዘዋለህ፣ ትረዳዋለህ። ይሄ ሁላ ብዙ ፍቅህ ያለው ለእኛ ነው ትምህርቱ ማለት ነው። ወይላ እንደ ታሪክ ሰምተነው ብቻ የምንለያይ ሰዎች ልንሆን አይገባም። فنفر الناس في هرة شديدة مشاة وركبانا። ሰሃቦች የአላህን መልእክተኛ ትእዛዝ ሰሙ፣ ወጡ። የተወሰነው መጓጓዣ አለው፣ የተወሰነው የለውም። እግረኛ፣ ፈረሰኛ፣ በግመል። እንደገና በጣም በጣም አስፈሪ የሆነ ወቅት ነው። ያኔ ሐራራው ማለት ነው። የፀሐይ ሙቀት በጣም የጋለበት ሰዓት ነው። ናም ወጃአ ለይሉ፣ ከዛ ሌሊቱ መጣ። ሰሃቦች ወጥተዋል፣ መዲናን ለቀው እየተጓዙ ነው ወደ ወንድሞቻቸው። እንደ አሁን ሰዓት ጀት የለም ምናምን የለም። ያኔ የጦር አውሮፕላኖች ቶሎ የሚያደርስ የለም። ወቅት ያስፈልገዋል፣ ቀናቶች ያስፈልጋል። እየተጓዙ ነው። ከዛ ማታው ደረሰ። ወንድሞች እየተጋደሉ ነው እዛ ሰሃቦች። ላኢላሃ ኢለላህ፣ 100 ጅዩሾችን ማለት ነው። ድካም አለ። ከኋላ ተምዲድ የሚያደርጋቸው የለም፣ አልደረሱም። እነዛ ታጥቀው ነው የገቡት። ፈከፈ الكفار عن القتال፣ ልክ ማታው ሲደርስ ኩፋሮች ያቆሙ ግድያ፣ ተሸነፉ። ኩፋሮች 100,000 ምንድን ነው ያልኩት? 100 ላባስ 100,000 ቅድም ስላለፈ ወደዛ ታስጠጉታላችሁ። ومع كثرة هذا العدد ጨረሻ ላይ ሼክ ምን ይላል حفظه الله ሼክ ሰሊም፣ ومع كثرة هذا العدد ከዚህ ብዛት ጋር وقلة عدد المسلمين ሙስሊሞች በጣም ብዛታቸው ትንሽ ከመሆኑም ጋር بالنسبة إليهم ከነሱ አንጻር لم يقتل من المسلمين خلق كثير ከሙስሊሞች ብዙ አልተገደለም። وكر المسلمون راجعين ووفى الله شر الكفار ሙስሊሞች ከር አደረጉ። ያኔ ሰይፉላህ ይዞታል ወታደሩን ጀይሹን። ከር ማለት መግባት ማለት ነው። የተወሰነ እስትንፋስ እረፍት ትይዛለህ፣ ኃይል ትይዛለህ። ሁሉም ለሞት ነው በቃ የተዘጋጁት እስኪ ያልቁ ድረስ። ላኪን አላህ ጠብቋቸዋል። ልክ ከር ፈር ማለት ወደ ኋላ ነው። ከር ማለት ደግሞ ኃይል ሰብስባ ወደፊት መግባት። وكر المسلمون راجعين ወደ እነሱ መመለስ ጀመሩ ሙስሊሞች ማለት ነው። ኃይላቸውን ይዘው ያኔ የደከመ ሰው ሊኖር ይችላል፣ የቆሰለ ሰው ሊኖር ይችላል። የመሳሰሉትን ነገሮችን ካደረጉ በኋላ በሞራን ደግሞ ደከም ያለ ሊኖር ይችላል። ማስታወሻ ያስፈልጋል። ሸሃዳ፣ ጀነት፣ የአላህን ዲን የበላይ ማድረግ፣ አላህን ማስወደድ፣ አላህ ከኛ ጋር ነው። ካጠናከሯቸው በኋላ ልክ ገቡ። ወወፈ ላሁ ሸረ ልኩፋር ለኩፋሮች አላህ ሐቃቸውን ሰጣቸው፣ የሚገባውን ድርሻ ማለት ነው። አስቀጠቀጣቸው እንደሚባለው ማለት ነው። ያኔ አላህ ስብሓነ ወተዓላ ኢንቲቃም አደረጋቸው። ወለሁ ልሐምድ ወልሚና፣ ይህ ሁላ ከሱ ነው ከአላህ ስብሓነ ወተዓላ። ስድቃቸውን አወቀ። ትንሽም ቢሆኑም አላህ ይነስረናል የሚለው የአሚራቸውን ንግግር ተስማምተው ገቡ። አላህ ነሰራቸው። ኢላ አነ ሃዚህ ልገዝወ ካነት ኢርሃሰን ሊማ ባዕደሃ ሚን ገዝወት ሮም፣ ሙቀዲማ ነበረች ሮማውያንን ለመውጋቱ። ኢርሃበን ሊአዕዳእ ላህ ወረሱሊህ የአላህና የመልእክተኛውን ጠላቶች ለማስፈራራት ለማደናበር የተደረገ የሆነ ጦር ነው። ያኒ በዚህ በሙስሊሞች የበላይነት በሙስሊሞች አሸናፊነት ይሄ ሙዕታ የተባለችዋ ጦር ተጠናቀቀች ማለት ነው። ያላ ስንት ፈዋኢድ ያዘን። ከፈዋኢዶችም ማን ይጠቅሳል? ባለችን 5 ደቂቃ ምን ተጠቀማችሁ ከዚህ ፋይዳ? ማሸነፍ በብዛት ሳይሆን አላህን በመፍራት ነው። አህሰንት። እዚህ ቦታ ላይ አላህ ሲድቃቸውን አወቀ፣ የበላይ ያደረጋቸው። 3,000 100,000 በምንም አይገናኝም። ሌላስ ምን ፋይዳ ያዝን?
መንገድ ስንወጣ አሚር ማድረግ ግዴታ እንደሆነ፣ ካለበለዚያ ሸይጣን አሚር ይሆናል። አሚር ማለት ደግሞ መታዘዝ ግዴታ እንደሆነ። طيب أحسنتم الله يبارك فيكم። ሌላ أحسنت ነፍስያ ወደ ኋላ ትመልሳለች ብዙ ጊዜ أمارة بالسوء። ልክ ወደ ኋላ ልታደርገው ስትፈልግ ምን አለ? መከራት። ልክ አንተም ከኸይር ነገር ከዕልም ከጥሩ ነገር የሚያዘናጋ ነገር ሲመጣ ስትዘናጋ ስትደክም ምከራት። ምን ሆነሽ ነው? እነ ከሌ የት እንዳሉ አታውቂም? ዑለማዎች ዒባዳቸው፣ ዒልማቸው፣ ትግላቸው የት ነው ያለሽው አንቺ? እንደዚህ ሆነሽ ጀነት ትመኛለሽ? ደካማ ግደላት። ያኔ አላህ ያጠናክርሃል። ሌላ አሚርን መታዘዝ ግዴታ ነው። أحسنت። ወንድሞችህን መርዳት ተዓውን በአላህ ስብሓነሁ ወተዓላ መንገድ፣ ይሄ የከሌ ነው፣ ያ የከሌ ነው፣ ያ የከሌ፣ አንተ ግን ወንድሞችን አጠናክረህ ትሄዳለህ። የአላህ መልእክተኛ ሂዱ ወንድሞቻችሁን እርዱ። ሀባስማይ أحسنت። በትክክል ሸሃዳን የጠየቀ የሆነ ሰው አላህ ያደርሰዋል። ይኸው እነዚህ ሸሃዳን ጠየቁ፣ አላህ ሰጣቸው። أحسنت። ዘይድን አላህ በዚህ ዲን የበላይ ያደረገው፣ ከመውላነት አላህ ከባርነት ነፃ ያደረገው በአላህ መልእክተኛ ሰበብ። ከዛ በኋላ ደግሞ ሸሂድ ሆኖ ሞተ፣ አሚር ሆነ፣ ሸሂድ ሆነ። ዲን አልኢስላም እንዴት ከፍ እንደሚያደርግ አጥብቆ የያዘው ሰው። ብቻ አንተ ከልብህ ስራ፣ ለአላህ ኑር፣ ለአላህ ሙት፣ አላህ በዱንያም በአኼራም የበላይ ያደርግሃል። ሌላ እስልምና ማለት ይሄ ነው። ያኔ ጦርነት ከኩፋሮች ጋር ማለት ከሁለት አንዱ አታጣም። ኢኽላስ ካለ ወይ አሸናፊ ሆነ የበላይ ትሆናለህ። አሁን ስንቶች ናቸው የሚጠቀሱት እነዛ ጀግኖች በመባል አሸናፊዎች፣ ሰይፉላህ የተባለው ሌሎችም ሰሃቦች ወይም ደግሞ ሌሎቹ ምን ሆኑ? ሸሂድ ሆኑ። ሁለቱም የእድል ባለቤት ነው። ያ ለሃ ሚን አልፈዋኢድ። አህሰንት። የነቢያችን ንግግር ሲድቅ ሐቅ እንደሆነ፣ ዱዓቸውን አላህ እንደሚቀበላቸው፣ ሐታ ሲልኳቸው መዳድበው መዳድበው ልከዋቸዋል። የተናገሩት ንግግር ሐቅ ሆኖ ተገኘ ማለት ነው። علامات النبوة አላህ ይሕፈዘኩም። ከዱንያ አኼራን ማስበለጥ ምንም ለዱንያ ግንኙነት የለኝ በል። እነዚህ ሰሃቦች በአጠቃላይ የወጡትም ይሁን ያሉት የዱንያ ፍላጎት የላቸው። ዓላማቸው እስልምናን የበላይ ማድረግ ነው። አህሰን ዲን አልኢስላም ትልቅ ትግል መስዋዕትነት እንደከፈለ ማለት ነው። ሙስሊሞች እስልምና የመጀመሪያው ዲን ቢሆንም ታውቃላችሁ፣ ሰዎቹ ደክመው ደክመው ይረሱታል፣ ይተውታል። ለዚህም ነው አላህ በየዘመኑ ነቢያቶችን ሩሱሎችን የላከው ማጠናከሪያ። የአላህ መልእክተኛ በወንድሞቻቸው እንዳጠናከሩት ወንድሞቻቸውን በዱዓ በመሳሰሉት። እስልምና የበላይ ነው ከሌሎቹ እምነቶች በአጠቃላይ። ሙስጤ አራያን እንዴት ራያውን አለመፈለግ ያኒ ስልጣንን አለመፈለግ ቢሆን የተሻለ ነው። ወኢላ ራያዋን ፈልገው ይዘዋት ራሱ ስትወድቅ እንዳለች አሳዩና አለን ብሎ ያንን ስልጣንን አልፈልግም አይገባኝም ብሎ ማለት ይለያያል። ጥሩ ነጥብ ነው። ምንድነው? ስልጣንን አለመፈለግ፣ ወንበርን አለመፈለግ፣ የበላይነትን አለመፈለግ ይሄ የሷሊሆች ባህሪ ነው። አማ አንተ አሚርነትን ሐታ መንገድ ላይ ስትወጣ ራሱ አሚርነት እንዲያደርጉ አትፈልግ። ሐታ ሀገር ላይ ሆነህ ራሱ በሆነ ነገር ላይ ኃላፊ እንዲያደርጉ አትፈልግ። ወላሂ ማ ተስተጢ ትደክማለህ፣ አትችልም፣ ወይ ታበላሻለህ። አላህ የወፈቀህ ከሆንክ እንጂ ማለት ነው። በእያንዳንዱ ደግሞ ትጠየቃለህ። ላኪን ግድ ከሆነ አማራጭ ካሌለ ወንድሞች ወደ አንተ ኢሃላ ካደረጉ ኸይር ኢንሻአላህ አላህ ይረዳኛል። ረሱል ሰለላሁ ዐለይሂ ወሰለም በራሱ ፍላጎት ፈልጎ ከሆነ ወደ ራሱ አላህ ያስጠጋዋል አሉ። አሚርነትን መንግስትም ይሁን የሰፈርም አሚር ይሁን ከነዚህ ሁለት ውጪ አሚሮች አሚር የለም። አሚር ሁለቱ ነው እስልምና ላይ። ጠይብ አማ አላህ የሰጠው ከሆነ ወንድሞቹ ኢሃላ አድርገው ማለት ነው ኢሻራ አድርገው ያገኘው ከሆነ ሳይፈልግ አላህ ይነስረዋል፣ አላህ ይረዳዋል። እዚህም ቦታ ላይ ካሊድ ያኒ በራሱ ሳይሆን ወንድሞቹም ይሄን ፈለገው ኢሃላ አደረጉ፣ ያዘው። የአላህ መልእክተኛ አላደረጉትም፣ አላህ ነሰረው። ወይላ ሰሃቦች እንደዚህ ስልጣን ፍለጋ ምናምን የላቸው። ድክመት ወንድሞቻቸው መጥፎ ግምት አያሳድሩባቸውም። አንዳንድ ጊዜ ደካማ አመለካከት ያለው አመለካከት ትረዳለህ። ሩበማ በሆነ ኸይር ትቆማለህ። በዛ ኸይር ላይ ወንድሞችን በምትችለው ያህል ስትረዳ አንዳንድ ደካማ የሆነ አካል ሌላ ነገር ይመለከቷል። የሆነ ነገር ፈልጎ ነው እንዲፈልጎ ነው፣ እንዲያፈልጎ ነው። ቤት ቁጭ ብሎ ከሻይ ጋር ከቡና ጋር ይፈስራል ተፍሲር። ላ፣ አንተ ትክክለኛውን ተፍሲር ኢብኑ ከሲር ይዘህ ለወንድሞቹ ፈስር። ይሄ ነው ውጤታማ የምትሆንበት። ይሄ ይሄን ያስይዛል፣ ይሄ ይሄን ይፈልጋል፣ ይሄ ያን ይፈልጋል። هذا تخطيط الشيطان፣ ሊጥልህ ሊያወርድህ የሚያቅጣጭ የሆነው አካሄድ ነው ሸይጣን። ወይ ለአንድ ሰው በሚችለው ያህል የአላህን ዲን ማስተላለፍ ነው ያለበት። የአላህ ዲን እኮ دين الإسلام السنة የፉላን የአላህን እኮ አይደለም። أينما نزلت تدعو፣ የትም ቦታ ላይ ብትወርድ ዳዕዋ ታስተላልፋለህ፣ ትመክራለህ፣ ትገስጻለህ፣ تأمر بالمعروف وتنهى عن المنكر። በዚህ መልኩ መሆን አለበት። أحسنت። ነገራቶች በሚወዛገቡ ሰዓት ሹራ ማድረግ ይሄ ከእስልምና ነው፣ ቁርአን የወረደበት የነቢያችን صلى الله عليه وسلم ስራ ነው፣ የሰሃቢዮችም ይሰባሰባሉ። የሹራ አባል የሚባሉት ግን ሁሉም አይደሉም። የሹራ አባል ማለት የእውቀት ባለቤቶችና የረዛና ባለቤቶች ናቸው። ነገራቶችን በቦታ የሚያስቀምጡ የሆኑ አካሎች ናቸው። ወኢላ ኩሉ መን ሐበ ወደብ ወይም ጥሩ ነገር አስባለሁ፣ ጥሩ ነገር እመኛለሁ፣ ጥሩ ነገር እከጅላለሁ የተባለ ሁላ ተሰብስቦ አይደለም የሹራ አባል የሚሆነው። ሐሳብህ ምንድን ነው? እንዲህ ቢሆን። አንተስ ሐሳብህ ምንድን ነው? እንዲህ ቢሆን። አንተስ ሐሳብህ ምንድን ነው? እንዲህ ቢሆን። ይሄን ነገር ሰብስበው ዲን ያደርጉታል። ይሄ ሐሳብ ነው እንጂ ዲን አይደለም። ወደ መረጃ ይመለሳል። በዲን ጉዳይ ሰው ልጆች ወደ أهل العلم ይመልሱታል፣ ትንሽም ይሁን ትልቅ። ይሄ ነው መሆን ያለበት። ሹራ ግድ ነው። حفظكم الله قد استفدنا كثيرا። ሰዓታችን ከ5 ይላል። እኔ የጨረስኩት አምስት ጉዳይ ነው። ያው እናንተ የተረዳችሁትን ነው። በጣም ብዙ ነው። እስቲ የቤት ስራ ልስጣችሁ። ከዛሬ ፋይዳ ሁላችሁም የቻላችሁትን ፋይዳ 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 ብላችሁ ግልጽ በሆነ ጽሁፍ ጻፉና ይዛችሁ ኢንሻአላህ። ስም አያስፈልገውም። ربما ተነስተህ ታነባለህ ተተሸጀውን። ይሄ ነው። ሌላው ገዝወት ሁነይን هل تحبون?